ሰባተኛው መልአክ የሚባል መጽሐፍ ለስብሐት ገብረ እግዚአብሔር በ1992 የታተመ መጽሐፍ ነው። እዚህ መጽሐፍ ውስጥ ሶስት story ዎች አሉ። እነዚህ ሶስት story ዎች በተለያየ ጊዜ የተጻፉ ናቸው። ከ30 ዓመት በላይ ቆይተው ነው እዚህ መጽሐፍ ውስጥ እንደ ታትመው መቅረብ የቻሉት። እኔ በጣም የምወደው መጽሐፍ ነው። የመጀመሪያ ዲግሪዬንም ስሰራ paper የሰራሁት እዚህ ላይ ነበር። እዚህ መጽሐፍ ውስጥ ባሉት ሁለት story ዎች ላይ ነበር። አጋፋሪ እንደሻው እና ስምንተኛው ጋጋታ የተባሉ story ዎች ላይ። ግን ከዛም በፊት በ creative writing የሚባል እንትን ላይ፣ ኮርስ ላይ እንደ አንድ term paper የሰራሁትም የስምንተኛው ጋጋታ ላይ ነበረ። መጽሐፏ እንደምታዩት በጣም የተንገላታች መጽሐፍ ናት። ብዙ ጊዜ ከቦርሳዬም ከእጄም ካለሁበት አካባቢ ማትርቅ፣ ብዙ ነገር የተጻፈባት፣ ማንገላታት መጽሐፍ ናት። በጣም ወዳታለሁ። እንደወዳት ከሚያደርጉኝ ተጨማሪ ነገሮች ደግሞ የስብሐትን ፊርማ እዚህ ጋር መለጠፍም ጭምር ነው። አንድ ጊዜ ልደቱ ላይ ያስፈርሜው ከዛ ፊርማውን በአጋጣሚ እንደዚህ አይነት ዝም ብሎ notebook ላይ ነበር ያስፈረምኩት። የት ላድርገው? ስለዚህ እዚህ ላይ ፕላስተር ለጠፍኩት፣ ሁልጊዜም እንዳስታውሰው የሚያደርግ። ስምንተኛው ጋጋታ የሚባለው story ስብሐት ገብረ እግዚአብሔር fantasy የሚባለውን ስነ ጽሁፍ አስተዋወቀባቸው ማለት ይቻላል። አስተዋወቀበት ማለት ይቻላል። ከዚህ በፊት የነበሩ ታሪኮች አሉ። Fantasy የሚባለው literature ለመግለጽ ያህል አይቻሉም የሚባሉ ገጸ ባህሪያት ይኖራሉ ተብለው የማይታሰቡ setting ኦች፣ አሁን እንትና መቼት የሚባለውን ነገር፣ የፈጠራ መቼቶች ተፈጥሮ በእነሱ መቼቶች ውስጥ የዚህ ዓለም ያልሆኑ መቼቶች፣ ለምሳሌ underworld ሊሆን ይችላል፣ ከውሃ በታች ያለ ዓለም ሊሆን ይችላል። እንደገና ደግሞ ከምድር በታች እንዲሁ ከውሃ በታች ብቻ ሳይሆን ከምድር በታች ሊሆን ይችላል፣ አየርም ላይ ሊሆን ይችላል። እዛ ውስጥ ይንቀሳቀሳሉ ተብለው የማይታሰቡ ፍጡራንን፣ ሰዎችን፣ ቀንድ ያላቸው ሰዎች ሊሆኑ ይችላሉ፣ የፈረስ ጭራ ያላቸው ሰዎች ሊሆኑ ይችላሉ። እንዲህ አይነት ነገሮችን ብቻ የማይታመኑ የሚመስሉ character ኦችን ፈጥሮ በዛ ውስጥ በዛው በመቼቱ ስርዓት ውስጥ እንዲጫወቱ የሚያደርግ የልብ ወለድ አይነት ነው fantasy የሚባለው። በዚህ ውስጥ ልታስታውሷቸው የምትችሉ ፊልም የምታዩ ከሆነ የነ ሃሪ ፖተርን ታስታውሱ ትችላላችሁ። Lord of the Rings የሚባል ፊልም አለ በተከታታይ የተሰራ። እነሱ ፊልሞች የቀረቡበት ዘውግ ይሄ fantasy የሚባለውን አይነት በፊልም አይታችሁት ከሆነ Alice in Wonderland ም በጣም ከሚጠቀሱት መሀል ነው። ከዛ ውጭ አሁን በቅርብም በተከታታይ ፊልሞች ብዙ ሰው የሚያደንቃቸው ተከታታይ ፊልሞች ላይ ይሄንን የ fantasy ባህሪያት እናገኝባቸዋለን። እንግዲህ አሁን ስምንተኛ ጋጋታ ውስጥ ለምሳሌ ምን ምን አለው፣ fantasy literature ነው ስንል ምን ምን አለው የሚለውን ነው ላሳያችሁ የምፈልገው። ስብሐት የ fantasy ስነ ጽሁፍን በማስተዋወቅ ሳይሆን በዛ ዘርፍ በመጻፍ የተለያዩ ድርሰቶች አሉ እሱ የጻፋቸው። እነዚህ ስምንተኛው ጋጋታና አጋፋሪ እንደሻው ብቻ ሳይሆን እዚህ ቦርጨቅ ተብሎ በኋላ የታተመ መጽሐፍ ውስጥ የምናገኛቸው እንደ አውራ ዶሮ፣ ቢራቢሮ፣ አያ ድቡልቡሌና አጋፋሪ እንደሻው ያሉትን ተረቶች፣ እሱ የአዲስ አበባ ተረቶች እያለ የጽፋቸው የነበሩትን እነዚህን ተረቶች ስናያቸው ከተረትነት አልፈው የራሳቸው intricate የሆነ የተወሳሰበ plot ያላቸው፣ የተወሳሰበ ሴራ ያላቸው፣ የራሳቸው የዳበረ በስርዓት ተቀናጅቶ የተሰራ setting ያላቸው፣ ለሱም ገለጻም ሌላም ሌላም ነገር የተሟላላቸው ድርሰቶች ከመሆናቸው የተነሳ ከተረት ያለፉና በ fantasy አጫጭር ልቦለዶችነት ልናያቸው የሚገቡ ተረኮቹ ናቸው። እዚህ የ fantasy መገለጫዎች መሀል አንዱ እንስሳዎችን በቋንቋ ማግባባት ነው። በሰው ቋንቋ እንዲናገሩ ማድረግ የሚባል ወይም እንስሳን ከሰው ጋር እንዲግባቡ የማድረግ ነገር አለ። ይሄንን ሩዲያርድ ኪፕሊንግ የሚባል ትልቅ ደራሲ አለ። በሱ አሁን The Jungle Book የሚባል እና የ The Jungle Book የሚባል መጽሐፍ አለው። ያ መጽሐፍ ወደ ፊልምም ተቀይሮ ብዙ ሰው የሚወደው ፊልም ሆኗል። እዚህ ውስጥ የምናገኛቸው አለ። ዶክተር ዶሊትልን አይታችሁትም ሊሆን ይችላል፣ የኔ ዘመን ሰው ስላልሆናችሁ አልፏችሁ ካልሆነ በስተቀር። እዛም ውስጥ የውሻን ወይም የእንስሳትን ጠቅላላ የእንስሳትን ቋንቋ መረዳት የሚችል አንድ ዶክተር ነው እዛ ውስጥ የምታዩት፣ አንድ ሳይንቲስት ነው የምታገኙት እሱ ውስጥ። ይሄ ከእንስሳት ጋር መግባባት የሚችል፣ በኋላ ግን ከእንስሳት ጋር መግባባቱ ከሰው ጋር እንዳይግባባ ያደረገው አይነት character ነው። እዚህ ስምንተኛው ጋጋታ ውስጥ ኮምፒውተር የሚባል character አለ። ኮምፒውተር ውሻ ነው። ኮምፒውተር፣ ይሄ ውሻ አማርኛ ይናገራል፣ ግዕዝ ይናገራል። ይህ በቋንቋ ከዋናው ገጸ ባህሪ አቶ አላዛር የሚባሉ ስብሐት አዛር ይላቸዋል፣ አቶ አ እያለም ይጠራቸዋል። ይሄ trace ስታደርጉ ወደኋላ ተመልሳችሁ ኢየሱስ ክርስቶስ ከሞት ያስነሳውን አላዛር እንድታስታውሱ የሚያደርግ ነገር አላቸው። እኚህ አቶ አላዛር የሚባሉት character፣ አቶ አላዛር በጠቅላላ መጽሐፉን ስታዩ፣ story ውን ስታዩት የአቶ አላዛር መዋዕለ እብደት ነው ልትሉ ትችላላችሁ። የእብደት መዋዕለ ዜናቸው የተጻፈበት ነው የሚመስለው። እሳቸው ኮምፒውተር የሚባል ውሻ አላቸው። እሳቸው ኮምፒውተር ብዬ ነበር ስም ያወጣሁለት፣ ግን የተቀየረበት አይነት ተቀይሮ ኮምፒውተር ወደ አማርኛ ሲቀየር ኮምፒውተር የሚል ስያሜ እንዲኖረው የተደረገ ነው። ይሄ ኮምፒውተር ወይም ኮምፒውተር የሚባለው ገጸ ባህሪ ባለቤቱን አቶ አላዛርን እስኪያስደንቅ ድረስ፣ እስኪያስደነግጥም ድረስ የተለያዩ ሀሳቦችን ከእሳቸው ጋር እያነሳ discuss ያደርጋል። Discuss ከማድረግም አልፎ ውሻን የምናውቀው እኛ በእንትናችንም ከታማኝነቱ ውጭ ባለ ነገሩ ውሻ ይልከሰከሳል እንላለን። ውሻ ያጎረሰውን ይነክሳል እንላለን። እንዲህ እንዲህ አይነት እንትን ውስጥ ነው ያለው። ስብሐት ግን ከዛ አሳልፎ ይሄ ውሻ ከአቶ አላዛር፣ ከሰውየው አቶ አላዛር የበለጠ virtues ያሉት፣ የበለጠ ሰብዕና፣ የተሻለ ሰብዕና ያለው እንዲመስል አድርጎ የቀረጸው ነው። Like አሁን አንድ ቦታ ላይ ከእሳቸው ጋር እንዲሁ ሲወያይ ራበን ይባባሉና ሁለቱም እንቀላውጥ ይሉታል እሳቸው። ውሻው ግን ቀልውጥ አያውቅም። እኛ በቀላውጥ አናውቅም፣ አድኖ መብላት ነው፣ አድኖ መብላት ነው ያባት ይላል እሱ። ስለዚህ በሞራል እሱ ከሰውየው ከፍ ብሎ እንዲገኝ የማድረግ ነገር አለው። ስብሐት ያንን ሲያደርግ ያለ ምክንያት እንዳልሆነ ልንረዳ እንችላለን። ይሄ በ fantasy literature subversion የሚባል ነገር አለ። Value ዎችን ገልብጦ የማየት፣ ከ value ዎች አፈንግጦ የመውጣት፣ value ዎችን ዝቅ አድርጎ የማሳየትና quest እንድናደርግ፣ እንድንጠይቃቸው፣ በእርግጥ ይሄ value ልክ ነው ወይ ብለን እንድንጠይቅ የማድረግ አቅም ያለው ነገር ነው። ስብሐት ያንን የፈለገ ነው የሚመስለው። Naturally ም የብዙ የ fantasy literature ኦች ላይ የምናነበው ይሄንን subversiveness ነው። Undermine፣ ዝቅ አድርጎ የማሳየት እና ያንን ሰዎች እንዲጠይቁ የማድረግ ነገር ነው። ከዚህ ሌላ character ኦቹ አንዳንድ ጊዜ የተለዩ ሆነው ይመጣሉ። ለምሳሌ አንድ አካል አንድ ሙሉ character ሆኖ ከሰዎች ጋር እንዲንቀሳቀስ የማድረግ ነገር፣ በሰዎች ዓለም ውስጥ የራሱ ሚና እንዲኖረው የማድረግ ነገር አለ። በዚህ ረገድ የጎጎል፣ ኒኮላይ ጎጎል The Nose የሚል እንትን አለ፣ story አለው። The Nose ውስጥ Nose ልክ እንደ አንድ ባለ አንዳንድ ማንኛውም character፣ እንደ ሰው character የራሱ የሆነ ጨዋታዎች ያሉት፣ የራሱ የሆነ እንትኖች፣ ሚናዎች ያሉት character ሆኖ መጥቶ ታገኙታላችሁ። ከዛ የጊ ደ ሞፓሳም The Hand ውስጥ Hand ብቻውን ራሱን ችሎ የሚንቀሳቀስበት character ሆኖ የሚመጣበት ነገር አለ። እዚህ ስብሐት ጋር ስሙ ያልተገለጸ እንትን የተባለ አንድ አካል አለ።
እንትን ተብሎ ስሙ እንትን ነው። ያ እንትን ከሰዎች መሀል እየተንቀጠቀጠ የሚሄድ፣ እየተንቀጠቀጠ ይሂድ እየሄደ ይንቀጥቀጥ መለየት የማይቻል ብሎ የሚገልጸው ቦታ አለ። ይሄ ስምንተኛው ጋጋታ ወደ መጨረሻው አካባቢ አንድ ጋጋታ አለው። ይሄ የስምንተኛው ሺህ ዋዜማ ላይ setting ኡ የስምንተኛው ሺህ ዋዜማ ነው። መግደላዊት የምትባል አንድ character አለች፣ ሁሉም ሊደርሱባት የሚመኟት። እኛ እንግዲህ አሁን በስምንተኛው ሺህ ልንገባ የምንፈልገው ስምንተኛው ሺህ ዋዜማ ላይ ብንሆን ገነት መድረስ ወይ የጽድቅን አክሊል መጎናጸፍ እሱ ነው ምኞታችን የሚሆነው። የስብሐት ከእንትን ውስጥ ያሉት ስምንተኛው ጋጋታ ላይ ሲገሰግሱ፣ ገሰገሱ ነው የሚለው፣ ሲገሰግሱ የምናገኛቸው ግማሹ አካሉ የጎደለ፣ ግማሹ የ deformity ያለው፣ በየራሱ እሱ ራሱ በእሱ ቋንቋ ብዙ የተገለጹ ነገሮች አሉ። እነዚህ ሁሉ መሄድ የሚፈልጉት ወደ መግደላዊት ማርያም ነው። ከነዚህ መሀል ዋናውና ቀድሞ ይደርሳል ወይም ይጠበቃል የሚባለው ይሄ እንትን የተባለው character ነው። እንድታነቡት ጋብዛችኋለሁ። እንትን የራሱ ስም አለው። ሙርጠየስ ነው የሚባለው። ሙርጠ ጊዮርጊስ ነው ስሜ ይላል። እንግዲህ ከስሙ ተነስታችሁ እንትን ምን ሊሆን እንደሚችል ልትገምቱ የምትችሉበት ነገር አለው። ከዚህ ሌላ እንደ ሶስተኛ የ fantasy character፣ የ fantasy ባህሪ ሊገለጽ የሚችለው ውላጤ የሚባል ነገር ነው። Transformation፣ ውላጤ የሚለው የተሻለ ይገልጸዋል ብዬ አስባለሁ። የግዕዙ ቃል መለው transform ማድረግ፣ ከአንድ state of being ወደ ሌላ state of being መቀየር እንደማለት ነው። ለምሳሌ ካፍካን፣ ፍራንዝ ካፍካ የሚባል የጀርመናዊ ጸሐፊ አለ። የእሱን አንድ ድርሰት ሜታሞርፎሲስ የሚባል ድርሰት ብታነቡ ሜታሞርፎሲስ ላይ ግሪጎሪ ሳምሳ የሚባል አንድ character አለ። ዋናው character እሱ ነው። ከእንቅልፉ ሲነሳ ወደ አንድ በግ፣ ወደ አንድ insect ነት ተቀይሮ ራሱን ያገኘዋል። ከዛ በኋላ story ው የሚቀጥለው በዛ ጭንቀት ውስጥ በኋላ እስኪያስወግዱት ድረስ ያለውን ጭንቀት እና ከዛም ካፍካ ያንን ሲያመጣ ያን ጊዜ የነበረውን ወደ ካፒታሊዝም የነበረው ሽግግር ምን ሰዎችን እንዴት እንደ አንድ ቁስነት፣ እንደ አንድ ማሽንነት ይጠቀም እንደነበረ ለማሳየት ነው ካፍካ ይሄንን የቀየረው። ቀይሮት ይሄንን የምታዩበት ነገር ምንድነው? ከዛ በኋላ አሰሪዎቹ መጥተው የሚያስቡት አንድ ማሽናቸው እንደጎደለ እንጂ አንድ ሰው ህይወቱን እንትን እንዳለ አይደለም። ይሄ ራሱን የቻለ historical ም political ም የሆነ ትንታኔ የሚሰጠውና ትልቅ ስራ ነው። ለብዙ ትንታኔዎች የጋበዘ፣ ለብዙ እንትኖችን story ዎችን መነሻ የሆነ፣ በኋላ Kafkaesque የሚባል የስነ ጽሁፍ እንደ አንድ ትንሽዬ subgenre የሚባል ንዑስ ዘውግ ሊቆጠር የሚችል አንድ ዘውግ መፍጠር ያስቻለም ነገር ነው። እዚህ ስብሐት ውስጥ ይህንን አይነት metamorphosis እናገኛለን። በአቶ አላዛር ብናይ መጀመሪያ መጽሐፉ የ story ውን ስትከፍቱትና ስታነቡት አቶ አላዛር ከዓለም በቃኝ ይመጡና ቤታቸውን ሲፈልጉት ከስፍራው ያጡታል። የለም ከስፍራው። ቤታቸው ጠፍቶባቸው ቦታውን አጥተውት ሳይሆን ቤቱ ነው የሚጠፋው። ስፍራው አለ፣ ቤቱ የለም። ያንን ያጡታል። ከዚህ ይጀምርና ይሄንን ቤቴ ጠፋብኝ ብለው ፖሊስ ጣቢያ ብሎ ያመለክታሉ እሳቸው። እና ከፖሊስ ጣቢያውም ውስጥ ያለው ነገር በጣም comic ነው። በጣም የሚነግረንም ብዙ story አለ። ያንን እንግዲህ አሁን ምናልባት በሌላ መንገድ የምንገናኝ ከሆነ ሙሉውን የተጻፈውን ነገር share አድርጋችኋለሁ በእንዳለጌታም በኩል ቢሆን። ስለዚህ እሱን እዛ ዝርዝር ውስጥ አልገባም። ግን ከዚህ ይጀምርና እሳቸው መጀመሪያ እግራቸው ሰባራ ነው። አንድ እግራቸው እንጨት ነበረ። የአንድ እግራቸው እንጨት ነበረ። እንቅፋት ከመታቸው በኋላ ግን እግራቸው ይመለስላቸዋል። የተመለሰው እግር ግን እንትን የለውም፣ ጠረን የለውም። በኮምፒውተር ሀሳብ፣ በኮምፒውተር ግምገማ ጠረን የሌለው እግር ነው የተመለሰላቸው። የሰው ኮምፒውተር ሰውንና ወይም አንድን ፍጡር ከሌላው ፍጡር በጠረኑ የመለየት አቅም ተሰጥቶት ነው እዚህ ውስጥ የምታገኙት።
ለምሳሌ እንደ በሰይጣን ደረጃ የሚታይ አንድ መንፈሳዊ አካል አለ። ያንን መንፈሳዊ አካል ጠረን የለውም። ጠረን ስለሌለው ሰው አይደለም ብሎ እሳቸውን ማሳመን የሚችልበት እንትን ነበረው። ስለዚህ እሳቸውም የተለወጠላቸው እዚህ ወደ በእንቅፋቱ አማካኝነት ትራንስፎርም የተደረገው ግማሽ አካላቸው ወይ የተወሰነ አካላቸው ወደ መናፍስት አካልነት ተቀይሯል እንድትሉ የሚያደርግ ነው። ስለዚህ ይሄን ትራንስፎርሜሽን እናያለን። ይሄ ትራንስፎርሜሽን ብቻ አይደለም። ከዚህ በኋላ መንፈሳዊ የሆኑ አካላት እንደ character ሆነው ይመጣሉ። በዚህ በመጽሐፍ ውስጥ ወደዛ መነሻ የሚሆን፣ ወደዛ መድረሻ የሚሆን እንደ መሳሪያ የተጠቀመው ዕፀ ምንዝር የሚባል ነገር ነው። ያንን እጽ ስለታጠኑት ነው ትራንስፎርሜሽኑም ከዛ በኋላ የሚመጣውም በቅዠትና በእውን መሀል ያለ ያንን ድንበር የሚጥስ፣ ያንን ድንበር የሚያሳሳ ታሪክ የምታነቡት። እንዲህ በመደበኛው ወይም ሜንስትሪም በሚባለው የልብ ወለድ አጻጻፍ ውስጥ በቀጥታ ብታስገቧቸው ታማኝነት የላቸውም ሊባሉ የሚችሉ ታሪኮችን፣ ገጸ ባህሪያትን፣ መቼቶችን ራሱ በፈጠረው system ውስጥ፣ በ fantasy መንገድ በፈጠረው system ውስጥ ግን እንድታምኗቸውና እንድትቀበሏቸው በሚያደርግ መልኩ ቀርጾ ያሳየበት ነው። እኔ የዚህ story ትልቁ ጉዳዩ መጠየቅ ነውር አይደለም። ያለንን ነገር እንጠይቅ። እሴቶች ናቸው፣ value ዎች ናቸው፣ political ideology ም ነው ብላችሁ የምታስቡትን ነገር ወይም እንደ የጋራ እውነት ተደርጎ የሚሰጠውን ነገር፣ የጋራ ባህል ተደርጎ የሚታሰበውን ነገር እንትን አድርጉ፣ ጠይቁ፣ መርምሩ ለማለት ተብሎ የተጻፈ አድርጌ ነው በእኔ ትንታኔ ያገኘሁት ይህንን መጽሐፍ። እዚህም ውስጥ ብዙ ጥያቄዎች ይነሳሉ። የተጻፈበትንም ዘመን ስታስቡ 1959 ይመስላል፣ አልተገለጸም እዚህ ውስጥ የት መቼ እንደተጻፈ። ግን አንድ ቦታ ላይ ይሄ 1959 አይደለም፣ ወደ 20 ምናምን ብሎ ወደፊት አድርጎ የሚያቀርበው ነገር አለ። ከዛ ተነስቶ ምናልባት እዛ አካባቢ የተጻፈ ሊሆን ይችላል የሚል ግምት ነው ያለኝ። ይሄ ደግሞ ብዙ ድርሰቶቻችን፣ ብዙ ትልልቅ ድርሰቶቻችን የተጻፉበት ዘመን ነው። ብዙ ትልልቅ ድርሰቶቻችን ለሀገሪቱ በተለይ ከ1953ቱ የመፈንቅለ መንግስት ሙከራ በኋላ በተፈጠረው disillusionment በዛ ንቃት ስር ነቀል ለውጥ እንዲመጣም እዛው እየተባበለም በስሱም የመለወጥ ነገር እንዲኖር በሀገሪቱ ውስጥ ፍላጎት የታየበት ዘመን ነበር። በድርሰቶቻቸው እና አልወለድምም እዛው አካባቢ የተጻፉ ናቸው። አንድ ለእናቱ ልንል እንችላለን። ፍቅር እስከ መቃብርም እዛው አካባቢ የተጻፈ መጽሐፍ ነው። እነዚህ የተጻፉበት ዘመን የያዘውን መንፈስ ከግምት አስገብተን ይህን መጽሐፍ፣ ይህንን story ብናነበው ብዙ የሚነግረን ነገር ይኖራል ብዬ አምናለሁ። አመሰግናለሁ።